በሀገር ደረጃ 23% ነው የሚለው፣ የአማራ ክልል ግን 26% ነው በልዩ ማለት ነው። ያ ማለት ብዙ ነገሮችን ከጀርባው ይዞ የአማራ ተወላጅ ምክትል እየተባለ ለዘላለም የሚቀጥለው። የአዲስ አበባ ምክር ቤት አባል ሆንኩኝ እንጂ የብልጽግና ፓርቲ አባል አይደለሁም። አማራን ሕዝብ ያገለለ ያልተሳተፈበት ህገ መንግስት ይሻሻል የሚል ጥያቄ ነው። ስለዚህ የአማራም ሕዝብ እንዲሁም የኢትዮጵያዊ አስተሳሰብ የነበራቸው ፓርቲዎችም systematically እንዲወገዱ፣ የፌዴራል መንግስቱም ለአዲስ አበባ ነጻነቷን ሊሰጣት ይገባል። አዲስ አበባ በነዋሪዎቿ ልትመራ ይገባል። ታይ የሆነ የማሳደድ የማፈናቀል ችግሮች እየተከሰቱባቸው ነው። ለምን ይህ የሆነ ካልከኝ እንደ ምሳሌ እንውሰድ።
አዲስ አበባና የኦሮሚያ ክልል የወሰን ጉዳይ፣ የአዲስ አበባ የቆዳ ስፋት ጉዳይ ብዙ ጊዜ ሲያነጋግር ነበር። አሁን ምን ላይ ነው ያለው?
ድርድር የሚሉት ነገር አለ። በኢህአዴግ ዘመን ደግሞ more ለ TPLF እየሰጠን አሁን ደግሞ ለሌላ አካል የምንሰጥበት።
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ኢትዮ ወቅታዊ የተሰኘው ዝግጅታችን ነው። በዚህ ዝግጅታችን ዶክተር ካሳ ተሻገርን እዚህ ስቱዲዮ ጋብዘንላችኋል። ዶክተር ካሳ ተሻገር የአዲስ አበባ ከተማ አስተዳደር ምክር ቤት አባል እንዲሁም ደግሞ በሲቪል ሰርቪስ ዩኒቨርሲቲ መምህርና የአማራ ምሁራን መማክርት ጉባኤ አባል ናቸው። በተለያዩ ርዕሰ ጉዳዮች በተለይ ደግሞ የአማራ ሕዝብ ጥያቄዎችና የአዲስ አበባ ጉዳይን በተመለከተ ርዕሰ ጉዳይ አድርገን ቆይታ እናደርጋለን። እናንተም አብራችሁ እንድትቆዩ በላይ ማና እየጋብዛችኋለሁ። አብራችሁን ሁኑ። ዶክተር ካሳ፣ የተከበሩ ማለት ይኖርብኛል፣ የምክር ቤት አባል ነዎት። የተከበሩ ዶክተር ካሳ ተሻገር፣ በጣም አመሰግናለሁ በተመልካቾቻችን ስም ስለተገኙልኝ እዚህ።
እኔም በጣም አመሰግናለሁ ስለጋበዛችሁ።
መልካም። ቀደም ብዬ እንዳልኩትኝ ዋና ርዕሰ ጉዳያችን የምናደርገው የአማራ ሕዝብ ጥያቄዎች የትኞቹ ናቸው የሚለው በብዙ መልኩ እስካሁን ሲገለጽ ነበረ፣ ግን አብረን እናነሳቸዋለን። ይህ ለውጥ እየተባለ የሚጠራው ጊዜ በኋላ ይመለሳሉ ተብሎ እንዲያው ተስፋ ተደርጎባቸው የነበሩ ብዙ የህዝብ ጥያቄዎች ነበሩ እየተንከባለሉ የቆዩ። የት ናቸው ጥያቄዎችስ ምንድን ናቸው በሚለው እንጀምር።
በጣም ጥሩ። በጣም ደግሜ ለማመስገን እወዳለሁ በላይ ስለጋበዛችሁኝ። እንግዲህ እንደሚታወቀው የአማራ ህዝብ በተደራጀ መልክ ሲያነሳቸው የነበሩ በርካታ ጥያቄዎች ነበሩ። በተለይም ባለፉት በኢህአዴግ ዘመን በ27 ዓመት የዘውግ ፖለቲካ ስንከተል ስለነበረ እሱን ተከትሎ ብዙ ችግሮች ተፈጥረው ነበረ እና ያንን መሰረት በማድረግ የአማራም ህዝብ እንደ ጥያቄ ያነሳቸው በርካታ ዘርፈ ብዙ ጥያቄዎች አሉ። ምናልባት ለአድማጮቻችንም እንዲመች እኛም ለውይይት በጣም እንዲመች ጥያቄዎቹን ሌሎቹም እንደዚሁ እያደራጇቸው ስለመጡ ጥያቄዎቹን በስድስት ዋና ዋና ክፍሎች ከፍለን ብናያቸው እመርጣለሁ። እነዚህን ስድስቱ ግን በስራቸው በርካታ ጥያቄዎች ስላሉ አመላካች የሆኑ ከመረጃ ጋር እያስደገፍን አመላካች የሆኑ ነገሮች እናሳያለን። እውነት ነው። ከመጀመሪያው ብንጀምር ለሌሎቹም መሰረት እንዲሆን ዋናውና ትልቁ የአማራ ህዝብ ጥያቄ የተሳሳተ ትርክት ይታረምልኝ የሚል ጥያቄ ነው። ይህ የተሳሳተ ትርክት መነሻው ምንድን ነው? ለምንስ ለአማራ ህዝብ ጥያቄ ሆነ የሚለውን ትንሽ ለማሳየት እንደሚታወቀው በኢትዮጵያ የሀገረ መንግስት ግንባታ የአማራ ህዝብ እንደ ህዝብ ከሌላው የኢትዮጵያ ህዝብ ጋር አብሮ ሆኖ ሚና ነበረው። በአጼዎቹም ዘመን ከዛም በኋላ በደርግም አሁንም ያው የአማራ ህዝብ አብሮ አለ። ነገር ግን ከ1960ዎቹ በፊት በተለይም ትህነግ በማኒፌስቶ የአማራን ህዝብ በጠላትነት ከመፈረጇ በፊት የነበረውን ስርዓት ሙሉ በሙሉ ለአማራ በመስጠት እንደ ጨቋኝ የመፈረጅ እና ሌላው እንደ ተጨቋኝ የመፈረጅ ትርክቶች ከ1960 ወዲህ ይታያል ማለት ነው። በእርግጥ ከ1960 በፊት ጣሊያኖች በአጼ ምኒልክ ጊዜም ከዛም በኋላ በኢትዮጵያ የተለያዩ በርካታ ወረራዎችን ሲያደርጉ በነበረ ጊዜ የአማራን ሕዝብ አቋም፣ ከኢትዮጵያ ጋር ያለውን attachment፣ ከኦርቶዶክስ ሃይማኖት ጋር ያለውን attachment አይተው ስለነበረ ከሌላው ማህበረሰብ ለመለየት ሆን ብለው ይሰሩት የነበረ ሴራ ነበር። ነገር ግን ያን ሴራ መሰረት በማድረግ በ1960ዎቹ የማርክሲዝም ሌኒኒዝም ትርክት ሲተረክ ስለነበረ ከኛው የሆነ ዋለልኝ ታውቃለህ ብዬ አስባለሁ። በተማሪዎች እንቅስቃሴ ወቅት ምን ብሎ መጣ? ያነበበውን የስታሊን አተረጓጎም በኢትዮጵያ context አየሁ በሚል በ5 page በጻፈው ጽሁፍ የአማራ ሕዝብ እንደ ጨቋኝ አይነት እይታ ያለውን መልእክት ለሌሎቹ አስተላለፈ ማለት ነው። ወዲያውኑ TPLF በዛ ሰዓት ሻዕቢያ እንዲሁም ኦነግ ኦብነግም እንደዚሁ ያን ሀሳብ ወሰዱና ይህን ትርክት በተለያየ ተቋማዊ የማድረግና በጽሁፍም በመጽሐፍም እየጻፉ መስበክ ጀመሩ ማለት ነው። ከዛ ጀምሮ በአማራ ላይ ዘርፈ ብዙ የሆኑ የሰብአዊ መብት ጥሰቶች፣ በባህል ላይ በማንነት ላይ ያነጻጸረ በደል እየተደረገ ስላለ ይሄ ውሸት ነው፣ የአማራ ሕዝብ እንደ ሕዝብ ጨቋኝ አልነበረም፣ የገዢ መደብ ችግር ሊኖር ይችላል።
ስለዚህ አንዱ ጥያቄ ይሄ ይስተካከል
ይሄ ይስተካከል የሚል መሰረት ያለው ዋና ጥያቄው አንዱ የተሳሳተ ትርክት ይታረምልኝ ነው። ወደ ሁለተኛው ስንመጣ ይህን የተሳሳተ ትርክት መሰረት ያደረገና የአማራን ሕዝብ ያገለለ ያልተሳተፈበት ህገ መንግስት ይሻሻል የሚል ጥያቄ ነው። ህገ መንግስቱ እንግዲህ እንዳልኩ በተሳሳተው ትርክት መሰረት ወደ ኢህአዴግ ምስረታ ሲመጣ በትልቅ role የነበራቸው የብሔር ድርጅቶች ነበሩ። ቅድም እንዳልኩ እነ ሻዕቢያ እነ ህወሓት የሚመሩት ማለት ነው። ይሄ እነዚህ ድርጅቶች ናቸው ህገ መንግስቱ እንዲቀረጽ ያደረጉት። ከዛም በኋላ የፌዴራል ስርዓቱ እንዲዋቀር ያደረጉት። በዚህ ሰዓት አማራ እንደ ህዝብ አልተወከለም የሚል ጥያቄ አለው። መገለጫው ምንድን ነው? በአንድ በኩል በዛ ሰዓት የሌሎች ብሔር ብሔረሰቦች በሚል ቋንቋ ሁሉም ውክልና ሲያገኙ የአማራ ህዝብ እንደ ህዝብ አልተወከለም። ተወከለ የተባለውም በኢህዴን ነበር። ኢህዴን ደግሞ ህብረ ብሔራዊ የነበረ ፓርቲ ወደ systematically ወደ አማራ እንዲጠጋ በማድረግ ነው እንጂ የህዝቡን ጥያቄ ከልብ ይዞ
አዎ የአማራ ወኪል
አላለም። ከዛ ውጭ ግን የአማራን ጥያቄ ሊያንጸባርቁ የሚችሉ ተቋማት፣ አደረጃጀቶች እንዲሁም በ Pan Ethiopian አስተሳሰብ የተደራጁ ሆነ ብለው እንዲወገዱ ነው የተደረገው። ስለዚህ የአማራም ህዝብ እንዲሁም የኢትዮጵያዊ አስተሳሰብ የነበራቸው ፓርቲዎችም systematically እንዲወገዱና ብሔርተኞች ፌዴራሊዝሙ እንዲመሰርቱ ህገ መንግስቱ እንዲቀርጹ ሆነ። በዚህ ምክንያት ሁለት መሰረታዊ ችግሮች ተፈጠሩ ህገ መንግስቱ ላይ። አንደኛ ህገ መንግስቱ የጨቋኝ ተጨቋኝ ትርክትን የሚያንጸባርቅ ነው። ከመግቢያው ጀምረህ ብትወስደው የተዛባ ትርክትን በደማችን ያረጋገጥን ስለሆነ በሚል የአማራ ህዝብ እንደ ህዝብ ማለት ይቻላል። አንዳንዴ አንዳንድ ምሁራን ገዢ መደብ እንጂ ህዝቡ እንደ ህዝብ አላልነው፣ no፣ ተግባሩ ያሳያል። እንደ ህዝብ በመፈረጅ በጨቋኝነት አስቀምጦ ሌላውን ተጨቋኝ አድርጎ ወስዶ ስለነበረ ይሄ ትልቅ ጥያቄ ነው የሚል ነው። ሁለተኛ ይህን ተከትሎ የተቋቋመው ፌዴራሊዝም ደግሞ የአማራን ጥቅሞች፣ ህዝባዊ ጥቅሞች ችግር ውስጥ ከቷል። እነዚህ ደግሞ መስተካከል አለባቸው የሚል ጽኑ የሆነ ያልተመለሰ ግን የአማራ ህዝብ አብዛኛው የአማራ ህዝብ ጥያቄ ሁለት ይሄ ነው ማለት ነው። ወደ ሶስተኛው ጥያቄ ስንመጣ አሁንም የአማራ ህዝብ በዋናነት የሚያነሳው ከህገ መንግስቱም ከዚህ ከምንከተለው የዘውግ ፌዴራሊዝም ጋር በተገናኘ የሚያነሳው የማንነትና የወሰን ጥያቄ አለ። እንግዲህ እንዳልኩህ የአማራ ህዝብ እንደ ጨቋኝ ተፈርጇል። አንገቱን መድፋት ነበረበት። በተለያየ መንገድ አከርካሪው መሰበር ነበረበት። በህወሓት አስተሳሰብ ህወሓትና ህወሓት የምትመራቸው አካላት ተሰባስበው አሁን ያለውን ክልል በክልል አደራጁ ማለት ነው። በእርግጥ ህገ መንግስቱ ላይ ክልሎች ሲደራጁ አሰፋፈርን፣ ቋንቋን፣ ማንነትን እንዲሁም የማህበረሰቡን ስነ ልቦና into account ወስዶ ይደራጃል ነው የሚለው። ነገር ግን በአብዛኛው ትኩረት የተደረገው ብሔርተኝነት ላይ ነው። ቋንቋና ማንነትን መሰረት አዎ ነው። ይሄ ሆኖም ግን ማንነታችን አማራ ነው እያሉ በመሬቱ ለምነትና በተጠቃሚነትን ትኩረት በማድረግ ወደ አማራ ክልል አሁን ወዳለው ባለው አደረጃጀት ወደ አማራ ክልል መደራጀት የነበረባቸው አካባቢዎች ሆነ ተብሎ ወደማይፈልጉት እንዲደራጁ ተደረገ። ለምሳሌ ወልቃይት ትልቅ ምሳሌ ነው። ራያ እንደዚሁ ትልቅ ምሳሌ ነው። መተከልን መውሰድ ይቻላል። እዚህም ሰሜን ሸዋ እንደዚሁ ደራ አካባቢ ጥያቄዎች አሉ ማለት ነው። ይህ አሁን የህዝብ ጥያቄ ነው። ምክንያት በማንነታቸው ከሚመስለን፣ በቋንቋችን በማንነታችን ኮርተን ከምንኖርበት ህዝብ ጋራ መሆን አለብን እያሉ ግን ደግሞ ያለነሱ ውሳኔ በፖለቲካ ውሳኔ ወስኖ ህወሓት ያደራጃቸው በመሆኑ ይሄ የህዝብ ጥያቄ ነው። ይህን ተከትሎ ምን መጣ ብትለኝ፣ እንዲህ የማንነት ጥያቄ እንዳያነሱ በወልቃይት በተለይ ከፍተኛ የሆነ የዘር ማጥፋት ለረዥም ዓመት ቀጣይነት የነበረው የዘር ማጥፋት ወንጀል ተፈጽሟል። ይሄ fact ነው፣ document የተደረገ fact ነው። ከዛም ባለፈ መተከል ላይ በተደጋጋሚ እየሆነ ያለው ነገር ምን ያህል ዘግናኝ እንደሆነ የሚታይ ነው። እነዚህን ነገሮች በኋላም ሌላኛው አራተኛው ጥያቄ ላይ ስመጣ አነሳቸዋለሁ። ግን ይህ አሁንም ዋና የአማራ ህዝብ ጥያቄ ነው። እነዚህ ነገሮች ይህን የብሔር ፌዴራሊዝም አስወግደን ማንነትን መሰረት ያላደረገ አደረጃጀት ኖሮን ቢሆንና በደሉ፣ የሰብአዊ መብት ጥሰቱ እና የዘር ማጥፋት እንትኑ ባይኖር ባልተነሳም ነበር። ነገር ግን ያን እስከተከተልክ ድረስ ይህን ህዝብ በዚህ መንገድ ማሰቃየት ለሌላውም ስለማይበጅ መመለስ አለበት የሚል ጽኑ አቋም አለው የአማራ ህዝብ። By the way የአማራ ህዝብ ጥያቄ ብቻም አይደለም። በኋላ ምናልባት እንትን ልንል እንችላለን፣ ግን ወደ አዲስ አበባም ስንመጣ
ምናልባት ልናያቸው እንችላለን። ወደ አራተኛው ጥያቄ
እሺ፣ አራተኛው ጥያቄ ላይ ስንመጣ አሁንም ከአማራ ክልል ውጭ የሚኖሩ የአማራ ተወላጆች በርካታ የሚያነሷቸው ጥያቄዎች አሉ። የውክልና ጥያቄ፣ የሰብአዊ መብት ጥሰት እንዲሁም በርካታ የሆነ የማሳደድ የማፈናቀል ችግሮች እየተከሰቱባቸው ነው። ለምን ይህ የሆነ ካልከኝ እንደ ምሳሌ እንውሰድ። ለምሳሌ ቤንሻንጉልን ብንወስድ በዘውግ ፌዴራሊዝሙ ምክንያት፣ በህገ መንግስቱ ምክንያት የክልሉም ህገ መንግስት እንደ ፌዴራሊዝም እንደ ፌዴራል ህገ መንግስቱ ሁሉ የክልሉም ህገ መንግስት መግቢያው ላይ የጨቋኝ ተጨቋኝ ትርክት ያስቀምጣል። Then እንደገና ውስጥ ህገ መንግስቱን ስትፈትሽ ደግሞ ህገ መንግስቱ የባለቤትነት እንትን የሰጠው በክልሉ የሚኖሩ አምስት ብሔረሰቦችን ነው እውቅና የሰጠው። በተቃራኒው ግን እዛ ክልል የሚኖሩ በርካታ ቁጥር ያለ በተለይ የአማራና የአገው ማህበረሰብ ብትደምረው እንግዲህ በርታ ነው በትልቅ ቁጥር ከቤኒሻንጉል የሚይዘው፣ ከዛ ያልተናነሰ ቁጥር አለ። የህዝብ ውክልና የለው በህገ መንግስቱ። Formal በሆነ መንገድ በወረዳ አደረጃጀት፣ በዞን አደረጃጀት፣ በክልል አደረጃጀት ተመርጦ ራሱን በቻለ structure የሚገባበት ሁኔታ የለም። ባለቤትነት ስለዚህ አራተኛው ጥያቄ ፖለቲካዊ ውክልና በሌሎች ክልሎች ለሚኖሩ አማራዎች ፖለቲካዊ ውክልና ይሰጥልን ይሰጥ፣ የሰብአዊ መብት ጥሰት በማንነታቸው ላይ የሚደረግ የሰብአዊ መብት ጥሰት ይቁም የሚል ነው አራተኛው ጥያቄ።
ስለዚህ አራተኛው ጥያቄ
ወደ አምስተኛው ጥያቄ ስንመጣ የአምስተኛው ሰፋ ያለ መሰረት ሊኖረው ይችላል ብዬ ነው የማስበው። የአምስተኛው ጥያቄ ኢኮኖሚያዊ ተጠቃሚነትን በተመለከተ ነው። የኢኮኖሚያዊ ተጠቃሚነትን በተመለከተ በሁለት መንገድ ልናየው እንችላለን። አሁን ክልል ተብሎ ተደራጀና ከዛ ውጭ በሆነ በክልሉ ውስጥ ሆነ ተብሎ በታቀደ መልኩ ክልሉ ድሃ እንዲሆን ተደርጓል። በመሰረተ ልማት ወደ ኋላ የቀረ ነው። ከሌሎች አንጻር ስታወዳድረው በራሱ ማለት ነው። በርካታ በሆኑ indicator ኦች ክልሉ ወደ ኋላ የቀረ ነው። World Bank ባወጣው ሪፖርት ብትመለከት የ2017 18 በፈረንጆች የሚያሳየው በአገር ደረጃ ራሱ የ absolute poverty rate ወይም መጠኑን ስትወስድ በሀገር ደረጃ 23% ነው የሚለው። የአማራ ክልል ግን 26% ነው በልዩ ማለት ነው። ያ ማለት ብዙ ነገሮችን ከጀርባው ይዟል። መሰረተ ልማት coverage ኡን ይይዛል፣ የኢንዱስትሪ ልማቱን ይይዛል፣ የትምህርት ጤና፣ የዳስ ትምህርት ቤቶች ያሉበት ክልል ነው። የህፃናት የመቀንጨር በሽታ የተከሰተበት ያለበት ክልል ነው። ድህነት የተስፋፋበት ክልል ነው። ይሄ በኢህአዴግ ዘመን ወይም ህወሓት መር በነበረው መንግስት ተጠቃሚነቱን ሆነ ብሎ ተጋፍቶኛል ብሎ የአማራ ህዝብ ያስባል። መሪ እንዳይኖረው፣ በአግባቡም ደግሞ demand እንዳይደረግ፣ እንዳይጠይቅ፣ ለምሳሌ የህዝብ ቁጥር እስከ መስረቅ ድረስ ሁሉ ያ implication ኑ ነው የምታየው። ከበጀት ጋር በተገናኘ፣ የአገልግሎት አሰጣጥ ጋር በተገናኘ በርካታ ችግሮች እዛ አብረው ይኖራሉ ማለት ነው። ስለዚህ ይሄ ፍትሐዊ የሆነ ተጠቃሚነት ይኖር የሚል ነው። ከዛ ውጪ በሌሎች አካባቢዎች የሚኖሩ አካላትም እንደዚሁ ካለን በሀገር ደረጃ ከምናዋጣው ከምናደርገው contribution ተጠቃሚ እንሁን የሚል ጥያቄ አላቸው። ለምሳሌ ብትወስድ simply በኢትዮጵያ የባንክ እንትን በ commercial bank ትልቁን የ saving ድርሻ የሚወስደው፣ የቁጠባን በተመለከተ ትልቅ ድርሻ የሚወስደው የአማራ ባለሀብት ወይም ማህበረሰብ ነው። ወደ ክልሉ ወይም ደግሞ ለራሱ ኢንቨስትመንት ብድር ሲጠይቅ ግን ያን ያህል በተገቢው መንገድ የሚስተናገድበት ሁኔታ የለም። ይሄ fairly ካላየኸው አብሮ ማደግ የሚባለው አብሮነትን እና ህብረ ብሔራዊነትን affect ስለሚያደርግ ነው ማነሳው ይህን ነገር። እና ሌሎች ላይ ችግር የለም እያልኩ አይደለም። ግን አሁን የምናወራው እያወራን ያለ ነው
በምጥጥን በፍትሃዊነት።
አዎ፣ ከዛ አንጻርና እንደገናም ደግሞ የአማራ ሕዝብ ጥያቄ ከሚለው ጋር ስለተያያዘ አንዳንድ ጥያቄዎች የሌሎቹም የጋራ እንደሆኑ ማሰብ ተገቢ ነው የሚሆነው።
የጋራ ጥያቄ
ስለዚህ የኛው አምስተኛው ነው። የመጨረሻው ጥያቄ አሁንም እዚህም ጋር ብዙ ነገሮችን አሳክቶ ሊይዝ ይችላል። የማህበራዊና የባህል ይከበርልኝ የፍትህ ጥያቄ አለበት እዚህ ጋር። ለምን በአንድ በኩል የአማራ ህዝብ የኔ ናቸው የሚላቸው እሴቶች ሀገራዊ እሴቶች ናቸው ብሎ የሚጋራቸው እንዲከበሩለት ይፈልጋል። እንደገና ደግሞ በማህበራዊ ዘርፍም እንደዚሁ በቅርሱ፣ ባህሉ፣ ወጉ፣ ቋንቋው፣ እምነቱ ተከብሮለት እንዲኖር ይፈልጋል ማህበረሰቡ። ነገር ግን በጨቋኝነት ስለተፈረጀ የአማራ ነው የተባለ ሁሉ target ይደረጋል በኢህአዴግ ዘመን። አሁን ያ ነገር አሁን እነዚህ ያነሳናቸው ጥያቄዎች አብዛኞቹ ዛሬም ስላልተመለሱ ነው ጥያቄ ናቸው ተብለው የሚነሱት። ስለዚህ እዛ ላይ በርከት ያሉ ችግሮች አሉ። ከሃይማኖት ጋር በተገናኘ፣ ቋንቋን በተመለከተ የሚታዩ ምልክቶች አሉ፣ አግባብ ያልሆኑ ማለት ነው። መሆን አለበት ብዬ የማስበው ስርዓት፣ ህግና ስርዓት ተበጅቶ ለሁሉም fair በሆነ መንገድ ሁሉም ነገር መስተናገድ መቻል አለበት። የሃይማኖት እኩልነት ካልክ የአማራን ሃይማኖትም ታከብራለህ፣ የሌላውንም ታከብራለህ።
አሁን እንግዲህ ጥያቄዎቹ እነዚህ ሆነው በተጓዳኝ ደግሞ የአዲስ አበባን ጉዳይም ያነሳሉ ብዙዎች። የአዲስ አበባ ጉዳይ እንደ አማራ ሕዝብ ጥያቄ መታየት አለበት። የሚታየው ደግሞ አዲስ አበባ የአዲስ አበባውያን ወይም የአዲስ አበባ ነዋሪዎች ከሆነች እዛ ያለው የአማራ ተወላጅ ከተማ ውስጥ ያለው በባለቤትነት እንደ ሀገሩ ይኖራል። ሌሎች ክልሎች ላይ የሚደርሰው አይነት እንዳይደርስብኝ ስለሚሰጋ ይህንን ይላል። በአንጻሩ ደግሞ አዲስ አበባ ላይ የባለቤትነት ጥያቄ በፊት የልዩ ጥቅም ነበር፣ አሁን ወደ ባለቤትነት ጥያቄ አድጓልና ስጋት ውስጥ ከቷል ብለው ብዙዎቹም ያነሱ አሉ። ከዚህ አንጻር እርስዎ አዲስ አበባ ከተማ ምክር ቤት አባልም ስለሆኑ የአዲስ አበባን ጉዳይ እንደምን ነው የሚያዩት? እንደምን እየተከታተሉት ነው? ብዙ ሁነቶች አሁን በሚዲያዎች ይወጣሉ። የአዲስ አበባ ፖሊስ ምልመላን በተመለከተ ቅድም ሲሉት የነበረው የቋንቋም ጉዳይ እንዴት እያዩት ነው? አዲስ አበባ አሁን ከስጋት ነጻ ነች ወይ?
ጥሩ፣ እንግዲህ አሁን ስለ አዲስ አበባ ሳወራ እንደ ምክር ቤት አባል የምክር ቤቱን አቋም አይደለም ማንጸባርቀው፣ ይታወቅልኝ፣ የግሌን እይታ ነው ማንጸባርቀው። በግሌ እይታ አዲስ አበባን በተመለከተ በርካታ ጥያቄዎች የተነሱ ያሉበት ሁኔታ ነው ያለው። በእርግጥ አሁን አዲስ አበባንም ከዚህ ከአሁኑ አደረጃጀት የዘውግ ፌዴራሊዝም ከተከተልን በኋላ ያለው አደረጃጀት እና በፊት የነበራት አደረጃጀት የተለያየ ነው። አሁን እንዲሁም በሽግግር ወቅት ራሷን ክልል 14 ተብላ ራሷን የቻለች ከተማ ተደርጋ ነበር። ከዛም በኋላ በህገ መንግስቱ ራሷን በራሷ እንደምታስተዳድር አንቀጽ 49 ላይ ተቀምጧል። ስለዚህ በእኔ እምነት አዲስ አበባ የአዲስ አበባ ነዋሪዎች ከተማ፣ የአፍሪካ መዲና፣ የኢትዮጵያ ዋና ከተማ ነች። ማንም የኔ ናች ብሎ ጥያቄ ሊያነሳባት የሚገባ ከተማ እንዳልሆነች ነው የሚገባኝ። ማንም አማራም ይሁን ኦሮሞም ይሁን ሌላውም ማህበረሰብ የኔ ነች የሚላት ከተማ አይደለችም። አንደኛ አዲስ አበባ ትልቅ ከተማ ነች። ዝም ብሎ ቀላል አይደለም። ከ7 ሚሊዮን አካባቢ የሚጠጋ ህዝብ የሚኖርባት ከተማ በጣም ትልቅ ከተማ ስለሆነች ራሷን በራሷ ማስተዳደር ያለባት ከተማ ነች። ነገር ግን ብዥታዎች አሉ እዛ ጋ ከህገ መንግስቱ ጀምሮ። ለምን ህገ መንግስቱ ልዩ ጥቅም ይላል።
አሁን ብዥታውንም በተግባር ያለውንም ብናየው ጥሩ ነው።
Exactly፣ በእሳቤ ደረጃ በህግ ደረጃ አዲስ አበባ ላይ ማን ነው የአዲስ አበባ ከተማ ከአዲስ አበባ ከተማ ኦሮሚያ ልዩ ጥቅም ያገኛል የሚል በአንቀጽ አሁንም በአንቀጽ 49 ንዑስ አንቀጽ 5 ላይ ያስቀምጣል። ያ ልዩ ጥቅም ግን በህግ ይወሰናል ይላል። ሌላ የተወሰነለት ህግ የለም። አሁን በተግባር ከሱ ጋር በተገናኙ የሚፈጠሩ ችግሮች ከተማዋን እያወኳት ያለበት ሁኔታ ነው ያለው። በአንድ በኩል የኦሮሚያ ክልል የባለቤትነት ጥያቄ ያነሳል። አግባብ ነው ብዬ አላስብም። ራሷን የቻለች ከተማ ስለሆነች ማለት ነው። በሌላ በኩል ደግሞ አዲስ አበባ ራሷን የቻለች ከተማ እንድትሆን የህግ ማዕቀፉ ሙሉ እንትን ሊሰጣት ይገባል ብዬ አስባለሁ። ልክ እንደ ሌሎች ክልሎች በራሳቸው ህገ መንግስት በራሳቸው የክልል ምክር ቤት የሚተዳደሩ ናቸው። አዲስ አበባ ለስሙ በእርግጥ የአዲስ አበባ ምክር ቤት አለ፣ ግን ከዛም በተጨማሪ ተጠሪነቷ የአዲስ አበባ ከተማ ለፌዴራል መንግስት ነው የሚለው። ስለዚህ የፌዴራል መንግስት ቅድም እንዳነሳው የፖሊስ ኮሚሽን ምክትል ኮሚሽነር እና ኮሚሽነር የሚሾመው የፌዴራል መንግስት ነው። ክልሉ ስልጣን የለውም በእነዚህ ላይ። በሱ ብቻ ሳይሆን በፍርድ ቤቶችም ራሱ የአዲስ አበባ ፍርድ ቤት ሊሰራቸው የሚገባ ተብሎ የተዘረዘሩ በጣም ውስን ጉዳዮች ላይ የሚሳተፈው የፌዴራል መንግስቱ ነው ጣልቃ የሚገባው። በእኔ እምነት የፌዴራል መንግስቱም ለአዲስ አበባ ነጻነቷን ሊሰጣት ይገባል። አዲስ አበባ በነዋሪዎቿ ልትመራ ይገባል። ለአዲስ አበባ ለራሷ የሆነ ደግሞ ራሷን የሚመጥን ለማንም ብሔር የምትሰጥ አይደለችም አዲስ አበባ። ምክንያቱም አዲስ አበባ ላይ ሁሉም ህብረ ብሔራዊ በሆነ መንገድ የሚኖርባት ሁሉም ብሔር ያለባት አዲስ አበባ ነች። ውህድ ማንነት የሚንጸባረቅባት ከተማ ነች። ስለዚህ ራሳቸውን ችሎ መኖር በሚያስችል መንገድ መደራጀት አለበት የአዲስ አበባ ህዝብ ማለት ነው። ነገር ግን practically የሚታዩ ከእምነት ጋር በተገናኘ የሚነሱ ጉዳዮች አሉ። እንደገናም ደግሞ ከተጠቃሚነት ጋር በተገናኘ የሚፈጠሩ ችግሮች አሉ። እነዚህ አግባብነት የሌላቸውና መስተካከል ያለባቸው ጉዳዮች ናቸው ብዬ አምናለሁ። በእርግጥ በዚህ ዙሪያ የአዲስ አበባ ምክር ቤትም እንደዚሁ ህጎችን በማሻሻል ከፌዴራል መንግስት ጋር በመነጋገር አዲስ አበባ ራሷን በራሷ እንድትችል ለማድረግ እየተሰራ ያለ ስራ እንዳለ አውቃለሁ። ግን ይሄ ያው የፌዴራል መንግስቱ ይሁንታ ሰጥቶት ራሷን የቻለች የተረጋጋች ከተማ ለሌሎች ሞዴል የምትሆን ከተማ መሆን አለባት እንጂ ችግር መፈጠር የለበትም ከማንነት ጋር በተያያዘ ብዬ አስባለሁ።
የወሰኑስ ጉዳይ እንዴት ሆነ ዶክተር? የአዲስ አበባና የኦሮሚያ ክልል የወሰን ጉዳይ፣ የአዲስ አበባ የቆዳ ስፋት ጉዳይ ብዙ ጊዜ ሲያነጋግር ነበር። አሁን ምን ላይ ነው ያለው? ምናልባት እንደዚህ አይነት ነገሮች በመረጃ ደረጃም በተግባር ደረጃም ያሉ ነገሮች ካሉ ብናነሳ።
እሱን I think ዝርዝር መረጃ በደንብ ማጠናከር ይኖርብኛል ብዬ አስባለሁ። ሙሉ መረጃ አለኝ እንደዚህ ነው ለማለት አልችልም። ነገር ግን ያው ውዝግቦች እንዳሉ፣ ይሄ ደግሞ አግባብ እንዳልሆነ መፈታት ያለበት ተቋማዊ በሆነ መንገድ ከዚህ በፊት የነበሩ ሰነዶችን አገላብጦ መሆን እንዳለበት አምናለሁ። አሁን ግን ምን ላይ እንዳለ ስለሱ ዝርዝር መረጃ የለኝም ለማለት ነው ገደለው።
ጥሩ። የብልጽግና ፓርቲ ጠቅላላ ጉባኤ አሁን በቅርብ ሲያደርግ ደንብ እና ሌሎች ፕሮግራሞችን ሲያስተዋውቅ በህገ መንግስቱ ላይ ያለውን ፌዴራሊዝም እከተላለሁ ብሏል። አሁን ደግሞ እንግዲህ መንግስት ሆኖ ሀገር እያስተዳደረ ያለው ብልጽግና ነው። ቀደም ብሎ ያነሳናቸው የአማራ ሕዝብ ጥያቄዎችም አሁንም አዲስ አበባን በተመለከተ ያነሳ ነው። በዚህ ሁኔታ በብልጽግና አካሄድ በቅርብ የመመለስ እድል አላቸው ወይ? ካልተመለሱስ ምንድን ነው የሚጠበቀው?
በጣም ጥሩ። በእርግጥ እኔ እንደው ትንሽ ስለ እኔም ለማውራት ያክል የአዲስ አበባ ምክር ቤት አባል ሆንኩኝ እንጂ የብልጽግና ፓርቲ አባል አይደለሁም። የፓርቲው አባል ስላልሆንኩ ዝርዝር የፕሮግራሙን አጠቃላይ ሁኔታ አላቅም። ነገር ግን ለውጡ ሲጀመር እነዚህ ቅድም ያነሳኋቸው ጥያቄዎችም የአማራ ሕዝብ ጥያቄ አድርጎ አዴፓ ሲቀበል እኔም ብደግፍ የሚል አስተሳሰብ ስለነበረ በዛ እሳቤ መደገፌን መሰረት አድርገው ነው የጋበዙኝና የተወዳደርኩ የገባሁት። ገብቼ ግን የምፈልገው የምመኘው አለ። እስካሁን ባለኝ አረዳድ ብልጽግና pragmatic ነኝ፣ የመሀል ፖለቲካ ነው የምከተለው ብሏል። መሀል ፖለቲካ ማለት ደግሞ pragmatism በራሱ ideology ነው፣ ራሱን የቻለ ideology ነው። ያ ማለት ምንድን ነው? ጽንፍን ታስወግድና ለ context ኡ ወይም ለነባራዊ ሁኔታው የሚመች መንገድ እከተላለሁ ነው እሳቤው። ከዚህ እሳቤ አንጻር የብሔር ፌዴራሊዝሙን አልነካም የሚል stand ይዞ የሚቆም አይመስለኝም። የሚቆም ከሆነ የመጀመሪያው ተቃዋሚ እኔ ነኝ የምሆነው። ለምንድን ነው ይህን የምለው? እስካሁን ድረስ የሄድንባቸው መንገዶች በብሔር ፌዴራሊዝሙ ምክንያት በርካታ ጥያቄዎች ተነስተዋል። የአማራ ክልል ጥያቄ ወይም የአማራ ሕዝብ ጥያቄ ብቻ ሳይሆን የመላው ኢትዮጵያዊ ጥያቄ ከሱ ጋር ይገናኛል። So ይሄ አይሻሻልም የሚል በጭራሽ መኖር የለበትም የሚል እምነት ነው ያለኝ። በእርግጥ እኔም እስካሁን ድረስ በተሳተፍኩባቸው ህገ መንግስቱ ይሻሻላል፣ ግን የሚሻሻሉት አንቀጾች ምን ምን ናቸው፣ መለየት አለባቸው የሚል discussion ነው የተጀመረው እኔ እስከሚገባኝ። በዚህ ሁኔታ ደግሞ ለይቶ መሻሻል ያለባቸውን አንቀጾች የማቅረብ፣ ለምን መሻሻል እንዳለባቸው ደግሞ በመረጃ መቅረብ ያለበት የተለያየ ፍላጎት ያለው አካል መሆን መቻል አለበት ማለት ነው። I think ለዚህ ይመስለኛል ውይይቱ የአገራዊ ምክክሩ ወደዚህ ወደ መግባባት አምጥቶ ከዛ በኋላ ደግሞ ህገ መንግስት መሻሻል መደረግ እንዳለበት የብልጽግና እምነት ነው ብዬ ነው የማስበው። ይሄ የማይሆን ከሆነ ግን አስቸጋሪ ይሆናል አንተ እንደምትለው ማለት ነው።
የሀገራዊ ምክክር አሁን የሚሉትን ነገር መመለስ ይችላል ብሎ ያስባሉ? እስካሁን የነበረውን ሂደትና የተለያዩ አካላት ከሚያነሱት ጉዳይ አንጻር እንዴት ነው እርስዎ እያዩት ያለው?
Well፣ የሀገራዊ ምክክሩም ከጊዜ አንጻር በእርግጥ አሁን በእኔ እምነት ሁለት መሰረታዊ ነገሮች ነው የሚታዩኝ። አንደኛው ከዚህ በፊት የነበሩ ቁርሾዎችን ልንፈታ የምንችለው ተረጋግተን የሀገራዊ ምክክር በማድረግ ወደ ስምምነት እንድንመጣ በማድረግ ነው። አንዱ እሱ ነው። ሁለተኛው ድርድር የሚሉት ነገር አለ። ይህ አሁን ያለው ነገር በዚሁ መቀጠል የለበትም በእኔ እምነት። ከህወሓት ጋር ይደራደሩ የሚል አይደለም የኔ stand። የኔ stand ህግ የጣሰ ቅጣት አግኝቶ ቶሎ እልባት መሰጠት አለበት። አሁን አደገኛ የሚሆነው ይህን ድርድርን ከሀገራዊ ምክክር ጋር ካገናኘ ነው። ይሄ ከሆነ ሌሎች ሀገሮች fail እንዳደረጉት እኛም fail ልናደርግ እንችላለን። ነገር ግን ተነጋግረን ቅድም እንዳልኩት በቁርሾ በ27 ዓመት በጣም የታዩ ቁርሾዎች፣ ከዛም በፊት የነበሩ ታሪካዊ ያላስማሙን ነገሮች ካሉ በእነሱ ላይ ተረጋግቶ መወሰን ለመነሻ ህገ መንግስቱን ለማሻሻልና ወደ ስምምነት ለመድረስ የስምምነት ሰነድ ለማዘጋጀት ምቹ ሁኔታ ይፈጥራል የሚል እምነት አለ።
በመወያየት አምናለሁ። እኔ በጣም በመወያየት ብዙ ነገሮች ይፈታሉ ብዬ አስባለሁ። አንዳንዴ ነገሮቹ እንደ taboo እያየህ ነው ፈንድተው እንዲወጡ የምታደርገው። ቀድመህ እየተወያየህ ከሄድክ ግን solution ይመጣል ብዬ አስባለሁ። ስለዚህ መወያየት ጥሩ ነው፣ ምክክሩ ወሳኝ ነው። ነገር ግን ምክክሩን በተረጋጋ መንገድ independent በሆነ body ሁሉም ማንም exclude ሳይደረግ፣ የትግራይ ሕዝብ ሳይቀር ሁሉም በኢትዮጵያ ምድር ያለው ተካቶበት ውይይት ያስፈልጋል። ይህንን ስታረግ ግን ከድርድር ጋር confuse መደረግ የለበትም የሚል እምነት አለኝ። አንድ ኮሚሽኑም ሲቋቋም ትንሽ ስጋት ውስጥ የገባሁት ከእንትን ጋር በተገናኘ ነው። ምክክር ነው የሚለው፣ ከምክክር በኋላ አመላካች የሆነ እርቅ ወይም ደግሞ ስምምነት የሚለው አልተካተተበትም። እሱም አንድ ስጋት ነው። ከምክክር የምታወጣው ሀሳብ ነው። ስምምነት ላይ የደረስንባቸው እነዚህ ናቸው። ስምምነት ላይ ያልደረስንባቸው ደግሞ እነዚህ፣ so ሌላ step ልትሄድ ነው። ስምምነት ካልደረስክ ሪፈረንደም ሌላ ሌላ እያልክ ልትሄድ ነው። ከዛስ እያልክ መጨረሻ አታውቀውም። ግን ሁለቱም አብረው ቢሆን፣ ምክክሩና እርቁ አብሮ የሚሆን ቢሆን ኖሮ consensus ላይ እንደርሳለን፣ ከችግርም እንወጣለን የሚል እምነት አለ። እሱ ከጠራ በእኔ እምነት ውይይቱ፣ ምክክሩ ውጤታማ ሆኖ ችግራችንን ወደ solution ያመጣል የሚል እምነት።
ውይይቱ፣ ምክክሩ ውጤታማ ሆኖ ችግራችንን ወደ solution ያመጣል የሚል ጥሩ። አዲስ አበባ ላይ እንመለስ። ቅድም ስናነሳ የአዲስ አበባን ጉዳይ ብዙ ጉዳዮችን በእንጥልጥል እየተሆናቸው ነው። በከተማዋ ነዋሪነት ያው የመንግስት data ስለሆነ አብዛኛው የአማራ ነዋሪ ነው። በተወላጅነት ካየ ነው የራሱ የከተማ ባህሪ ያዳበረም ቢሆን አሁን ባለው የብሔረሰብ አስተዳደር ቅኝት ወይም የብሔረሰብ ፌዴራሊዝም ቅኝቱን ብናየው ደግሞ የከተማዋ ነዋሪ አብዛኛው አማራ ነው። ስለዚህ ከተማዋ ምናልባት ትተዳደር ቢባል በብሔር ቅኝት ካልወጣን የአማራ ተወላጅ ከተማዋን ሊመራ የሚችልበት እድል ነው ሰፊ የሆነው። አሁን በተግባር ግን እየሆነ አይደለም። የኦሮሞ ብልጽግና ወይም ቀደም ሲል ኦህዴድ ኦዴፓ ነው እየመራ ያለው። ከዚህ አንጻር ጥያቄው መርሁ አይጋጭም ወይ? የራሱ ይሄ ግጭት አይፈጥርም ወይ? ከተቀመጠው አገሪቱ ከምትመራበት ከመርህ አይጋጭም ወይ የሚሉ ጥያቄዎች ይነሳሉ እና እርስዎ ይህን እንዴት ነው የሚያዩት?
እኔም እጋራለሁ ጥያቄውን። ምንድን ነው መሰለ፣ በቀደም ስናወራ ከትርክት ጋር በተገናኘ የአማራን ገዢ መደብም እንደገና ህዝቡንም እንደ ህዝብ እንደ ጨቋኝ በማየት የማጥቃቱ ሂደት አንዱ አካል ነው ይሄ ውክልናን በተመለከተ። ከዛም ደግሞ በፖለቲካም በአስተዳደርም በስልጣን ቦታዎች ላይም የመሳተፍን ነገር አዲስ አበባን ብቻ ሳይሆን ሌሎችም ቦታዎች፣ ለምሳሌ ድሬዳዋንም ብትወስድ፣ ሀረርን ብትወስድ፣ ሌሎችም አሁን አንዳንድ በርከት ብሎ የአማራ ተወላጆች ያሉበት ከተማዎች ላይም በዛ መልክ በብሔር ፌዴራሊዝም ወይም በዘውግ ፌዴራሊዝም እሳቤ proportionally እየተሰራ አይደለም። ድሬዳዋን ብትወስድ የአማራ ህዝብ ቁጥር ብዙ ነው። ድሬዳዋም ግን 40 40 20 ነው proportion ኑ፣ 40 ለሶማሌ፣ 40 ለኦሮሞ፣ 20 ለሌሎች በሚል ማለት ነው። እንግዲህ አማራ በሌሎች ውስጥ ሊታቀፍ ይችል ይሆናል፣ ግን ካለው ቁጥር አንጻር አስበው የሆነውን። አዲስ አበባን በተመሳሳይ እንዳጠቃላይ ያው የህወሓት ሴራ ነው ብዬ ነው የማስበው። ከመጀመሪያውም የአማራ ህዝብ መሪ እንዳያወጣ ተሰርቷል። ያ ስለሆነ መሆን የሚገባውን በአግባቡ ጠያቂ የሆነ ፖለቲከኛ የለም። እኔ የሚታየኝ እውነታውም ነጩ እውነት ብዬ የማስበው ከዛ እስካልወጣን ድረስ proportional representation ግድ ነው።
አንድ ህወሓትን አሁን ባለፉት 4 ዓመታት ህወሓትን ለዚህ ተጠያቂ ማድረግ ይቻላል በአዲስ አበባ ጉዳይ?
በ27 ዓመት ይዘነው by the way ይዘነው የመጣን እርሾ አልተቀየረም እኮ። አሁን እኮ ቅድም የምናነሳቸውን ጥያቄዎች ሪፎርም ማድረግ ገና ነው ብዬ ነው የማስበው። አሁን ቅድም እንዳልኩ ዝርዝር የብልጽግናን ፕሮግራም detail ኡን አላቅም፣ ግን እኔ እንደ አንድ ደጋፊ የማስበው ምንድን ነው፣ ገና እነዚህ ነገሮች ይስተካከላሉ የሚል ነው እምነት ያለኝ። እንዲህ አይነት ልዩነቶች በግልጽ ይጎላሉ ብዬ እሳቤው የለኝም። ወደፊት ለምንድን ነው አዲስ አበባ መስተዳድር የአማራ ተወላጅ ምክትል እየተባለ ለዘላለም የሚቀጥለው? በዚህ ብቻ አይደለም፣ በሀገር ደረጃ ያ አስተሳሰብ ከየት መጣ? እንደ taboo እንዳልተጻፈ ሕግ እንዲወሰድ ማን አደረገው የሚለው ጥያቄ አሁንም መነሳት ያለበት ጥያቄ ነው ብዬ ነው የማስበው። እውነት ከተነጋገርን እሱኑ ነው solution መስጠት ያለብን። ምክንያታዊ ሆኖ ማንም ይምራ አዲስ አበባን፣ ቅድም እንዳልነው አዲስ አበባ የሁሉም ከተማ ናት ካልን ማንኛውም አካል ከየትም ይምጣ ይምራ። ግን ከዛ አስተሳሰብ፣ ከ proportional representation አስተሳሰብ እስካልወጣን ድረስ ግን የህዝቡን ጥያቄ መመለስ ግዴታ ነው ብዬ ነው የማስበው። አዲስ አበባ ብቻ ሳይሆን ሌሎቹም ቦታዎች እንደዚሁ ይሄ ነገር አግባብነት ባለው መልክ መመለስ አለበት ብዬ ነው የማስበው። Representation አሁን አማራ ክልል relatively የተሻለ ነው በዚህ ዙሪያ። ለምን ለሁሉም አሁን ለምሳሌ አርጎባ ልዩ ወረዳ እንዲኖር አድርጓል። የኦሮሞ ልዩ ዞን እንዲኖር አድርጓል። ዋግምራ እንደዚሁ፣ አዊ፣ ቅማንት እንደዚህ፣ እንዲህ አይነት ነገሮች ወደ ህብረ ብሔራዊነት የሚያመጣ፣ ወደ መግባባት የሚያመጣ፣ ማንነትህን እንደያዝክ በኢትዮጵያዊነት ኮርተህ እንድትሄድ የሚያደርጉ ነገሮች እነዚህ ናቸው። So ይህ ነገር ትኩረት ተሰጥቶት መሰራት አለበት ብዬ ነው ማስበው እንጂ ሙሉ ውክልና አግኝቷል
ጅምሮ አለ ዶክተር ካሳ፣ ጅምሮ አለ። ምናልባት አሁን ቀደም ብዬ ሳነሳ እርስዎ የመለሱልኝ አለ፣ የብልጽግና አባል አይደሉም፣ ግን ምክር ቤት ነው አሁን ያሉት። ብልጽግና በተለይ የአማራ ብልጽግና ምሁራን በምክር ቤት እንዲገቡ በሚል አሳትፏል፣ የፓርቲ አባላት ያልነበሩም ቢሆኑ። እና አሁን በምክር ቤቶቹ ነው ብዙ ህጎች ደግሞ የሚሻሻሉት፣ የሚወጡት። እና አሁን ጊዜው አጭር ነው ሊባል ቢችልም ጅምሮች ግን አሉ ወይ? አሁን ለምሳሌ በምክር ቤት እንዲህ አይነት ጉዳዮች መነሳት ጀምረዋል ወይ?
አዎ፣ በጣም ጥያቄዎቹን እናነሳለን። አሁን ያው የፓርቲ አሰራር በሚሉት የሚፈልጉትን ወደፊት እንደሚያመጡ ግልጽ ነው። ግን እኛ ጥያቄዎቹን boldly እያነሳን ያለንበት ሁኔታ ነው ያለው። የህዝቡ ጥያቄ አንዱ ጥያቄ የውክልና ጥያቄ ስለሆነ ይህንን ጥያቄ መመለስ አለበት በሚል ያው ከዚህ በፊት በራሴም በምክር ቤት ያነሳውበት ሁኔታ ነው ያለው። ይሄ ደግሞ የሚያግባባም ይሄ ስለሆነ ነው። ለምንድን ነው አንዱን ጥሎ ሌላኛውን አንጠልጥሎ አይሆንም። ያን አይተነዋል። በፊትም በአጼዎቹ ዘመን ለአማራው እያልን፣ በኢህአዴግ ዘመን ደግሞ more ለ TPLF እየሰጠን፣ አሁን ደግሞ ለሌላ አካል የምንሰጥበት ነገር መኖር የለበትም፣ ማብቃት አለበት ነው የኛ ጥያቄ። ይሄ ሲሆን ደግሞ fair representation ወሳኝ ነው። አዲስ አበባ ላይ በእርግጥ አሁን አንድ ደስ የሚል ነገር የምታየው አዲስ አበባ ላይ ሁሉም እንዲወከል የማድረግ ነገር፣ ለምሳሌ ከሶማሌ፣ አፋር፣ በምክር ቤትም እንደዚሁ በተለያዩ position ኦችም ከሁሉም እንዲወከል እየተደረገ ያለበት ሁኔታ የሚደነቅ ነው። ከዛ በተጨማሪ ግን ከህዝብ ቁጥር አንጻር ያለው representation ግን ቀስ እያልን ከዚህ አስተሳሰብ ካልወጣን ማለት ነው። አንዳንዶቹ ይህንን ብለህ ሙጥኝ ብለህ ጥያቄውን ስታነሳ እንደ ብሔርተኛ አርጎ የመውሰድ ነገር አለ። እኔ የሚገባኝ ከዛ እስካልወጣን ድረስ አሁን solution ኑ proportional representation እያደረግክ ትቆይና በኋላ
አሁን ድርጅት አይደለም ወይ እየተወከለ ያለው ዶክተር? ምናልባት አዲስ አበባን በተመለከተ ቀደም ብለን እንዳነሳነው ቁጥሩ የሚነግረን ሌላ ነው። የመንግስት ራሱ የሚያወጣው፣ የማዕከላዊ ስታቲስቲክስ ቢሮ ያወጣው ሌላ ነው የሚያሳየው። አሁን ደግሞ ሁሉንም ውክልና እንዲያገኙ ሲባልም ድርጅቶች ውክልና እንዲያገኙ በማለት ካልሆነ በቀር የከተማዋ ነዋሪ really የከተማዋ ነዋሪ ነው ወይ እየተወከለ ያለው?
አሁን
ብሔረሰብ ካየነውስ ደግሞ እንደ ቁጥሩ አማራና ከዛ ቀጥሎ ደግሞ እንግዲህ የኦሮሞ፣ የጉራጌ እያለ እንደየቁጥሩ እንደየነዋሪነቱ ቁጥር ነው ወይ? በሁለቱም መስፈርት በብሔርም ብናይ በተዋጽኦ ልክ ነው ወይ? እንደገና ደግሞ ከብሔር አስተሳሰብ እንውጣ ካል የከተማዋ ነዋሪ ራሱ የከተማዋን የሚመስል ነው ወይ አሁን እየመራት ያለውና በምክር ቤቷ የገባው?
I think የ2013 ምርጫ ለየት የሚያደርገው በኢህአዴግ፣ ማን ነው፣ በብልጽግና ውስጥ ራሱ ፓርቲውን ብቻ ታሳቢ ያደረገ አይደለም ምርጫው የነበረው፣ ሰዎችንም ታሳቢ አድርጓል። So አሁን ለምሳሌ አባላት ያልሆኑ እንዲገቡ የተደረገው አንዱ እሳቤው ይሄ ነው። በሁለተኛ ደረጃ ደግሞ የተለያዩ ከጋምቤላም ከሶማሌም ከአፋርም የተካተቱበት ሁኔታ ያን ታሳቢ ያደረገ ነው። አሁን ቁጥሩ መጠኑ ላይ እንደገና ደግሞ ወደ ስልጣን የሚመጡ አካላት ላይ እዛ ላይ አሁን ከፓርቲው ምርጫውን ያሸነፈው ፓርቲ የሚወስነው ነገር ነው በሚል የሚሸራረፉ ነገሮች ይኖራሉ። እነሱን እየታገሉ ወደ balance ማምጣት ይጠበቅብናል ብዬ ነው የማስበው።
ጥሩ፣ እንግዲህ ያው ደጋግመን በዚህ ጉዳይ ላይ ሌላም ጊዜ ላይ ልንገናኝ እንችል ይሆናል። የህግ ማሻሻያዎችም ከተደረጉ እሰየው ነው፣ እነሱንም ልናያቸው እንሞክራለን። ቀረ የሚሉት ለዛሬ በነበረን ቆይታ?
I think ቀረ የምለው ነገር የለም፣ ግን ለብልጽግና ፓርቲም ይሁን ለህዝቡም ይሁን እንደ አጠቃላይ በተለይ ከአማራ ማህበረሰብ ውጭ የሚሆነው አካልም ቢሆን የአማራ ህዝብ የሚያነሳው ጥያቄ relevant እንደሆነ ሁሉም ያውቃል። እነዚህ ጥያቄዎች እንዲመለሱ መተባበር ደግሞ የሁላችንም ስራ መሆን አለበት ብዬ ነው የማስበው። እነዚህ ጥያቄዎች ካልተመለሱ አሁንም አስቸጋሪ ነው የሚሆነው። የአማራ ህዝብ ለረዥም ዓመት ሲጠይቃቸው የነበሩ፣ ይህ ማለት ሌላው እየጠየቀ አልነበረም ብዬ አይደለም። ለውጡንም ያመጣው ሁሉም ተባብሮ ነው። የአማራ ህዝብም ድርሻ ነበረው፣ ኦሮሞውም፣ ሌላውም ሁሉም ተባብሮ ነው ውጤቱን ያመጣው ብዬ የማስበው። ያ ከሆነ ደግሞ ዛሬም ላይ መፈናቀሎች፣ ዛሬም ላይ ሞት፣ ዛሬም ላይ እንግልት፣ ዛሬም ላይ በደሎች አሉ። እነዚህን በደሎች ማንሳት እንደ መርጦ ማልቀስ መወሰድ የለበትም። ብዙ ጊዜ እንደዚህ አይነት እሳቤዎች አሉ። እኔ አሁን አማራ ኢትዮጵያዊ ነኝ፣ አማራ ኢትዮጵያዊ ነኝ ስል በአማራ ብሔርተኝነት ጽንፍ የረገጥኩ አይደለሁም። So አማራነት ከኢትዮጵያዊነት ጋራ ተስማምቶ የሚሄድ እንጂ የሚቃረን አይደለም። አማራ ስለሆንኩ የአማራን ጥያቄዎች ስላነሳሁ ከኢትዮጵያዊነት እንደወረድኩ መታሰብም የለበትም። እንዲህ አይነት አስተሳሰቦች የጎሉበት ሁኔታ ስላለ በቅንነት የአማራን ጥያቄዎች በጋራ ተባብረን ፈታን ማለት አብዛኞቹ የአማራ ጥያቄዎች የሌላውን ማህበረሰብ የደቡቡም፣ የሶማሌውም፣ የአፋሩም፣ የሁሉም፣ ለምን እኔ እንደ አንድ ግለሰብ መብቴ እንዲከበር በኢኮኖሚም በፖለቲካም በማህበራዊ ዘርፍም ሳነሳ በዛ ተቋማዊ አደረጃጀት ፈጥረህ በህግ ስትመልስ የሁሉንም ነው የምትመልሰው። ለሀገር ሰላምም አንድነትም ጥሩ ይሆናል ማለት ነው። ስለዚህ ተስፋዎች ወደ ኋላ መሄድ የለባቸውም፣ ወደፊት መራመድ አለበት። እኛ ብልጽግና እኔ personally ስደግፍ የያዘው stand ከኢትዮጵያዊነት ፈቅ ያላለ ስለሆነ ችግሮቹን ይፈታል በሚል ተስፋ ነው። የሚገርምህ መጀመሪያ ስደግፍ የነበረኝ እሳቤ አሁን ቀስ እያለ እየተሸረሸረ የመጣበት ሁኔታ አለ። ለምን? ጥያቄዎቹ ስላልተመለሱ ነው። ጥያቄዎቹን በጋራ ለመመለስ ማገዝ ህዝቡ፣ ሁሉም ፓርቲዎቹም ተባብሮ መመለስ ግዴታ ነው ብዬ ነው የማስበው። አንተም አመሰግናለሁ
በጣም አመሰግናለሁ የተከበሩ ዶክተር ካሳ ተሻገር ለነበረን ቆይታ። ሌላም ጊዜ እንደዚሁ ደጋግመን እንደምንገናኝ ተስፋ አደርጋለሁኝ። በጣም አመሰግናለሁ በድጋሚ። የተከበራችሁ ተመልካቾቻችን፣ የኢትዮ ወቅታዊ የዛሬው ዝግጅታችን ይህን ይመስል ነበር። በሌሎች ዝግጅቶች እንገናኛለን። ጤና ይስጥልኝ።